ይህ በአርክቴክቸር፣ በምህንድስና፣ በከተማ አኗኗር እና ግንባታ ላይ የሚያተኩረው በሸገር ኤፍኤም 102.1 እና በማህደር ገብረ መድህን እየተዘጋጀ የሚቀርብላችሁ ከቤት እስከ ከተማ የተሰኘው ሳምንታዊ ፕሮግራም ነው።
ጤና ይስጥልኝ አድማጮቻችን፣ እንደምን ሰነበታችሁ። ይህ ከቤት እስከ ከተማ ነው። ዛሬ ሐምሌ 8 2017 ዓ.ም. ዝግጅታችን በቅርቡ ታድሶ ወደ አገልግሎት የተመለሰው የመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን እድሳት በሚል ርዕስ በቅድመ ጥናትና በእድሳት ሂደቱ ላይ የተገበሩ ዘዴዎችና መርሆች፣ የህንፃው መዋቅር ማረጋጋትን፣ የቁስ ጥበቃንና በእድሳቱ ወቅት ያጋጠሙ ቴክኒካዊ ተግዳሮቶችን፣ የተሰጡ መፍትሄዎች ላይ በማተኮር በዚህ ልዩ በሆነ ህንፃ በቤተ ክርስቲያን ህንፃ ስራ ላይ በቅድመ እድሳት ጥናትና ከዛ በኋላ በእድሳቱ ላይ የተሳተፉ ከሁለት አርክቴክቶች ጋር ቆይታ ይኖረናል። እንግዶቻችን አቶ ኤፍሬም ንጉሴና ወይዘሮ ራሄል ለማ ናቸው። ዝግጅቱ አቅራቢና አዘጋጅና አቅራቢ እኔ ማህደር ገብረመድህን ነኝ። አብራችሁ እንድትቆዩ እንጋብዛችኋለን። ቴክኒሻናችን እንዳቃቸው አባተ ነው። የዛሬ ርዕሳችን የመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን እድሳት ላይ ያተኩራል። ከአፍታ ቆይታ ላይ እንመለሳለን። አድማጮቻችን፣ ከቤት እስከ ከተማ ነው የዛሬ ዝግጅታችን በቅድስት ሥላሴ በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን በቅርቡ ታድሷል። የዛን እድሳት ሂደት ቅድመ እድሳት የነበሩትንም ነገሮች ጨምሮ ለመወያየት ሁለት እንግዶች ስቱዲዮ ይገኛሉ። ሁለቱም አርክቴክቶች ናቸው። አቶ ኤፍሬም ንጉሴ በ1998 በአዲስ አበባ ዩኒቨርሲቲ architecture እና ከተማ ፕላን፣ ከዛ ደግሞ በ2006 ቾንግኪንግ አልተሳሳትኩም ዩኒቨርሲቲ ቻይና በ architecture እና urban theory focus ላይ በ masters in architecture ትምህርቱን ተከታትሏል። በእድሜ ታናናሾች ስለሆኑ ተፈቅዶልኛል አንተና አንቺ ለማለት፣ ስለዚህ በሱ ተረዱልን። የተለያዩ ፕሮጀክቶች ላይ ተሳትፏል። የኤልሊ ሪል ስቴት ላይ design review በማድረግና በ supervision፣ ፋሲል ጊዮርጊስ Consulting Architects እና Engineers በተለይ በቅርስ ጥበቃና በተያያዙ ዙሪያዎች ላይ ብዙ focus አድርጎም ሌሎችንም ፕሮጀክትም የሚሰራ ነው። በሱ ዙሪያ ላይ አሁን የምንወያይበትን የቅድስት ሥላሴ ቤተክርስቲያንን አንስቶ ደብረ አሚን ተክለ ሃይማኖት ስራ፣ የጎንደር ፋሲለደስ በቅርቡ እሱም የተጠናቀቀው የፋሲለደስ conservation ስራ ላይ፣ መንበረ መንግስት ሴንት ገብርኤል church ደግሞ conservation ስራም አለ። ጅማ አባጅፋር ላይ፣ ገነተ ጽጌ ሴንት ጆርጅ ማን ነው ጊዮርጊስ የአራዳ ጊዮርጊስ ስራ ላይም እና የአድዋ ፓን አፍሪካ ዩኒቨርሲቲ master planning እና የኩንስታውን planning ላይ ተሳትፏል። ሌሎች ብዙ ፕሮጀክቶች ላይም ተሳትፏል። የሪል ስቴቶች እና የተለያዩ design competition ኖች ላይም ተሳትፎ ከባልደረቦቹ ጋር ያሸነፈ ባለሙያ ነው። በአዲስ አበባ ዩኒቨርሲቲ በቀድሞ ስሙ፣ ለካ ሌላ ሁለተኛ ቀድሞ ስም አለው፣ የህንፃ ኮሌጅ ይባል የነበረው EiABC፣ አሁን ደግሞ ሌላ ስም የተቀየረት፣ እዛ በ history and theory of architecture እና urbanism ላይ በማስተማር ላይ ለብዙ ዓመታት ያሳለፈ ባለሙያ ነው። ሁለተኛ እንግዳችን ራሄል ለማ። ራሄል ለማ በ1999 ከአዲስ አበባ ዩኒቨርሲቲ architecture urban planning በ architecture urban planning በ99፣ በ2009 ደግሞ architecture and urban heritage conservation ትምህርት ተከታትላለች። አሁን የላሊበላ protection restoration እና development project አለ። ከአንድ ዓመት በላይ የሆነ ፕሮጀክት፣ እዛ ላይ በ expert ነት ተሳትፋለች። አሁን የምናወራቸው የአባጅፋር ትክክለኛ ስሙ ምንድን ነው? አባጅፋር።
አባጅፋር።
በቃ ቤተ መንግስት ተብሎ የሚጠራው ወይስ እሺ፣ እሱ ፕሮጀክት ላይም ተሳትፋለች።
ቤተ መንግስት ነው።
አሁን የቅድስት ሥላሴ ቤተክርስቲያን ደብረ አሚን አቡነ ተክለ ሃይማኖትም፣ መንበረ መንግስት ገብርኤል ቤተክርስቲያን conservation ም እና የኢዮቤልዩ ቤተ መንግስት የ restoration ና ለህዝብ የተከፈተው ስራ ላይም በፋሲል ጊዮርጊስ Consult ስር ተሳትፋለች። የአዲስ አበባ ቀበና River Riverside development እኔና ራሄል በብዙ የምንወያይበት፣ አዲስ አበባ ውስጥ ብዙ ነገር ከተሰራም የሚጨበጨብለትና ብዙ ትኩረት የሚሰጠው፣ ጀርባውን የሰጠች ከተማ ወደ ወንዝ የምትከፍትበት፣ I think አንድ 15 ዓመት አላወራንም። ስለዚህ ብዙ የተከራከርንበት ያለ፣ አሁን ብዙ ስራ እየተሰራበት ያለው ላይም እዛ ጥናት ላይ ተሳትፋለች። የተለያዩ ፕሮጀክቶች ላይም በፕሮጀክት አርክቴክትነት ሰርታለች። የተለያዩ አማካሪዎችም ሰርታለች። ለዚህ ዝግጅት ቆይተናል። ለሳምንት ለወራት ተወያይተናል። እስኪመቻችልን ነው። ዛሬ በምሽት ስለመጣችሁ በጣም አመሰግናለሁ። በቅድሚያ ከመጀመራችን በፊት ይሄ specialize ተደርጎ generalist እንደተጠበቀ ሆኖ በእንደዚህ አይነት specialize ያደረጉ ስራዎች ላይ ብዙ አይን፣ ብዙ ትችት፣ ብዙ ክርክር፣ ብዙ ፍትግ ያለባቸው ቦታዎች ላይ መስራት በጣም ከባድ እንደሆነ አውቃለሁና ለምታደርጉትም ለማድረጉት ውክልና ባይኖረኝም እንደ አንድ መደበኛ አርክቴክት ለምታደርጉት በቅድሚያ በጣም ማመስገን እፈልጋለሁኝ። ከባድ ስራዎች እንደሆነ በቅርብ ርቀት እንደሚሰሩ ስለማይ ማለት ነው። ወደ ርዕሳችን ከመግባታችን በፊት እንደው ስለ እድሳቱ ነው የምናወራው። ይህንን ዝግጅት በሚቀጥለው ሳምንትም እንቀጥለዋለን። ዛሬ እንዴት ነው ታሪካዊ ዳራውን እናስቀምጥና ቅድስት ሥላሴ እዛ ቦታ እንዴት ተጀመረ፣ እንዴት መጣ፣ በፊት ምንድን ነበረ የሚሉት ነገሮች ላይ ከሱ ላይ ብንጀምር ኤፍሬሜን።
እሺ፣ አመሰግናለሁ ማህደር። እንግዲህ ይህን ጥናት ስናጠና አንደኛው ያው ታሪካዊ ዳራውን የማጥናት ስራ ነበር ዋነኛው ስራ ከነበሩት ውስጥ። እንግዲህ ቅድስት ሥላሴ ወይም መንበረ ጸባዖት ካቴድራል፣ ቅድስት ሥላሴ ቤተክርስቲያን አሁን ላይ ያለውን ቅርጽ ከመያዙ በፊት የነበረው አሁን ላይ የሚታወቀው ባለወልድ የሚባል ቤተክርስቲያን፣ ማነው ባለወልድ፣ እሱ በዳግማዊ ምኒልክ ጊዜ የተሰራ ቤተክርስቲያን ነው እና የነበረውም ታቦት ስላሴ ነበር። ግቢው የሚጠራ የነበረው መካነ ስላሴ ተብሎ ነው እና መካነ ስላሴ ሲባል የነገስታት ቤተሰቦች፣ እነዚህ ባለአባቶች ይቀበሩበትም የነበረ ማረፊያ ቦታም፣ ዘላቂ ማረፊያ ቦታም የነበረ ቦታ ስለነበረ ማለት ነው። እና የመጀመሪያው ታቦት የነበረው ባለወልድ ቤተክርስቲያን ውስጥ ነበረ። በ1880ዎቹ አካባቢ፣ በ1883 82 አካባቢ ላይ ነው የባለወልድ ቤተክርስቲያን የተሰራው። ቀደምት ከነበሩት ቤተክርስቲያኖች አሁን ክብ ቤተክርስቲያኑ ማለት ነው። ከዛ በኋላ በቀዳማዊ ኃይለ ሥላሴ ጊዜ ነው እንግዲህ አሁን ያለውን እድሳትኛ የሰራነውን ቤተክርስቲያን የተሰራው በቀዳማዊ ኃይለ ሥላሴ ጊዜ ነው። እሱ ቤተክርስቲያን ሲሰራ አሁን ላይ የምናየው ገጽታው መጀመሪያ የተሰራው ገጽታ አይደለም። በተለያየ ዘመናት ተደጋጋሚ እድሳት እየተደረገ ማስፋፊያ እየተካሄደለት ነው። Almost ወደ 40 ዓመት ፈጅቷል አሁን ያለውን ቅርጽ ለመያዝ ማለት ነው። አዎ፣ ምክንያቱም የመጀመሪያው corner stone የተጣለው 1924 ላይ ነው እንግዲህ የተጀመረው ማለት ነው። የመጀመሪያው inauguration የተጀመረለት እና ከ1924 እስከ 28 ድረስ እየተገነባ ቆይቶ ጣሊያን ወረራ ሲመጣ ተቋረጠ ስራው ማለት ነው። ቀዳማዊ ኃይለ ሥላሴም ወደ ውጪ ሲሄዱ ስራው ተቋረጠ። ከዛ በኋላ በነበረው 5 ዓመት ውስጥ ህንፃው almost empty ነበረ፣ ምንም ጥቅም ላይ የማይውል ነበር። Controversial ነገሮች ነበሩ። አንዳንዶች እንደውም ወደ ሌላ ወደ ካቶሊክ ቤተክርስቲያንነት የመቀየር ሀሳብ ነበራቸው ጣሊያኖች ይሉ ነበረ እና ማንም እየተጠቀመበትም አልነበረም ህንፃው ማለት ነው። It was empty የነበረ ህንፃ ነበር የነበረው ማለት ነው። ከዛ በኋላ ከ1933 ቀዳማዊ ኃይለ ሥላሴ ከተመለሱ በኋላ፣ ጣሊያኖችን ከወጡ በኋላ፣ የጣሊያን ጦርም ከወጣ በኋላ እንደገና ቤተክርስቲያኑ ድጋሚ የመጨረስ actually የነበረው የመጀመሪያው phase ምልህን እሱን የመጨረስ ስራ ነው የመጀመሪያው የተካሄደው ማለት ነው። So it took almost 2 ዓመት አካባቢ ፈጅቶ ተመረቀ፣ ወደ አገልግሎት ገባ ማለት ነው። ነገር ግን በኋላ ላይ በሂደት ተጠቃሚው size እየበዛ ሲመጣ ቤተክርስቲያኗ ትንሽ ነች የነበረች። የመጀመሪያዋ phase ላይ የምንላት አሁን ጉልላቱ ያለበት part ነው የመጀመሪያው ምልህ ወደ ምስራቅ በኩል ያለው part ማለት ነው። የመጀመሪያው phase የምንለው እሱ በድንጋይ የተገነባ የነበረ ነው። ጉልላቱ ያን የተሰራ ነው። አሁን የምናየው ጉልላት እንግዲህ የመጀመሪያው ጉልላት ነው። ከዛ በኋላ space ኡ እየጠበበ ሲመጣ ማስፋት አስፈላጊ ሆኖ ተገኘና ተጨማሪ space ኡን ወደፊት የማሳደግ ሁኔታ ሲካሄድ ቁመቱም፣ decoration ኦች፣ እነዚህ የምናያቸው ጌጦች፣ ሐውልቶቹ፣ እነዚህ መላእክት በግራና በቀኝ በኩል በተለይ በደቡብና በሰሜን በኩል የምናገኛቸው ሐውልቶች በሙሉ የምታያቸው ሁለተኛው phase ላይ የተሰሩ part ኦች ናቸው ማለት ነው። እሱ እስከ 1940ዎች ውስጥ ነው ያ ነገር የተሰራው የነበረው ማለት ነው። 1940 መጀመሪያዎቹ አካባቢ ነው second phase ኡ የተቀጠለው ማለት ነው። እሱ ተቀጥሎ ሲያልቅ ደግሞ እንደገና አሁንም የ space demand ኡ still እየጨመረ መጣ። ምክንያቱም በወቅቱ ሰው accept ካደረገው በኋላ ቤተክርስቲያኑን በጣም ብዙ ሰው ወደዛ ቦታ ይመጣል። እንግዲህ ካሉት ቸርቾች ውስጥ አሁንም ድረስ እንግዲህ አዲስ አበባ ውስጥ ካሉ ከምትላቸው ቤተክርስቲያኖች ትልቅነቱ ከሚጠቀሱ ውስጥ አንዱ እሱ ነው። ክብርም ከሚሰጣቸው ምክንያቱም ፓትሪያርክም ሲሾም የሚሾመው እዛ ነው። ብዙ ሃይማኖታዊ በተለይ ደግሞ ትልቅ በዓላቶች የሚካሄዱበት እዛ ቦታ ስለሆነ፣ ለሀገር ውለታ የዋሉ ትልቅ ሰዎችም የሚቀበሩበት ማረፊያ ቦታም ስለሆነ ያ ትልቅ ግርማ አለው ማለት ነው። በዛ ምክንያት ብዙ ሰው ይመጣል ወደ ስላሴ ቤተክርስቲያን ማለት ነው። ስለዚህ ያንን space ማሳደግ አስፈላጊ ሆኖ ሲገኝ ሶስተኛ phase ብለው በጥናታችን እንግዲህ ያገኘነው ሶስተኛ phase አሁን ላይ ያለውን ጌጥ ቅርጽ ይዞ ነው የምናገኘው ማለት ነው። በእርግጥ space ኡ ሁሌም እየሰፋ አራተኛ phase ም ድረስ እንግዲህ ለውጡ እስኪመጣ የደርግ አብዮት መጥቶ እስኪመጣ ድረስ ነው የተቋረጠው እንጂ እዛ ጋር አራተኛ phase ሁሉ proposal ነበረው ሁሉ ወደፊት ለማሳደግ፣ ወደፊት still አራተኛ phase ለማሳደግ ሁሉ የተሰሩ drawing ኦች አሉ፣ proposal drawing ኦች ማለት ነው።
ወደፊት ልሳብ okay።
እሱ ድረስ ነበር የነበረውና አሁን ላይ ያለውን phase የያዘው 1958 ላይ ነው መጨረሻ ላይ የተሰራው ማለት ነው። 1958 ላይ የዩኒየን ኢንጂነሪንግ የሚባል በዛን ወቅት አዲስ አበባ ላይ እንግዲህ 1960ዎቹ በጣም ብዙ የ construction boom፣ 50ዎቹ እና 60ዎቹ በጣም የ architecture design እና construction boom የነበረበት time ላይ ነው። እና እንግዲህ ያኔ involve ያደረጉ ከነበሩት company ዎች ውስጥ አንዱ ዩኒየን ኢንጂነሪንግ ነው። ብዙ modern building ኦችን የገነባ company ነው። ስላቪሳ ፔትሮቪች ይባላል ዲዛይነሩ የመጨረሻውን phase expand ያደረገው። እንግዲህ ምንድን ነው ዩጎዝላቪያ ነው exactly።
ዩጎዝላቪያዊ ነው አይደል?
እና እነዚህ ነገሮች expand ሲያደርጉ ምንድን ነው እንግዲህ የመጀመሪያውን phase ምንም ሳያፈርሱ ነው፣ የተወሰኑ ነገሮች ብቻ column ኦች በመንካት፣ bell tower ኡን ቁመት በመጨመር ወይም additional bell tower በመጨመር፣ roof ኦቹን እንደገና ከፍ በማድረግ space ኡ ወደ ላይም ወደ ጎንም ነው እየሰፋ የመጣው፣ ወደፊት ወደ west side ወይም ወደ ምዕራብ በኩልና ወደ ላይ ደግሞ roof ኡም ጣራውም ከፍ እያለ ነው እየተሰራ expand አድርጎ አሁን ላይ ያለውን ገጽታ የምናየው ያለበት ማለት ነው። So መንበረ ጸባዖት የሚባለውን ስም ያገኘው 1940ዎቹ አካባቢ ነው፣ ሁለተኛው phase ከተሰራ በኋላ ነው እንጂ በፊት ላይ የመጀመሪያው phase ላይ መካነ ስላሴ ነበር ተብሎ የሚጠራው የነበረው ማለት ነው። ከዛ በኋላ ከ1940 ሁለተኛው phase ከተሰራ በኋላ ግን አሁን ምልህን ስም መንበረ ጸባዖት የሚለውን ስም ይዞ በጣም ትልቅ ግርማ ያለው ቤተክርስቲያን ሆኖ ቀጠለ ማለት ነው። So ጥናታችን እንግዲህ የሚያዘው construction wise ም ስትሄድ እንግዲህ እነዚህን ሶስት phase ኦች እንዴት አድርገን understand አድርገን ምን አይነት ጥናትና ጥገና ያስፈልገዋል የሚለውን ነገር ማጥናት አስፈላጊ ስለነበር ነው ይህን ታሪካዊ background ማስራት ያስፈለግነው ማለት ነው።
እሺ right።
አዎ፣ ከታሪክ አንጻር ስንመለከት እንግዲህ በተለይ ከታሪካዊ ቤቶች ጥገና ጋር ስንመለከት ሙሉ በሙሉ ታሪኩን የምለው እነዚህ በአፍ የሚነገሩትን ነገሮች ብቻ ሳይሆን እንደተባለው ከ material አንጻር የምናያቸው ነገሮች ነበሩ። ከአንደኛው ጅማሮ ጀምሮ እንግዲህ በመቀጠል በተለያዩ እርከኖች ሲሰራ ቤተክርስቲያኑ እንደየወቅቱ በነበረው ቴክኖሎጂ ልበል የግንባታ ጥበብ የተነሳ ይሄንን ታሪክ ማጥናት material ኡንም ወይም ቁስ አካሎቹንም በደንብ እንድንረዳው የሚረዳን ችግሮችን ለመለየትና ምን አይነት material ኦች ነበሩ የሚሉትንም ነገሮች ለማየት space ኡንም understand ለማድረግ የተጠቀምንባቸው ቴክኒኮች አሉ። ስለዚህ ስንነጋገር አሁን ከእምነት አንጻር ስለ ታሪክ ሌላ ትንተና ሊኖረው ይችላል። More focus አድርገን ስንሰራም የነበረው ታሪኩን ስናጠና ከኪነ ህንፃው አንጻር ጥበብ፣ እዛ ውስጥ ያሉትን ስዕሎች፣ ቅርጻ ቅርጾች፣ እነዚህ እነዚህ ነገሮች ሁሉ አብረን እያየን የነበረ ነው። ከ documentation አንጻር ጥሩ እንደመታደልም ሆኖ የተገኙ ብዙ ደጋፊ ነገሮች ነበሩ። ከፎቶግራፍም የተለያዩ ነገሮች ላይ እና ያላቸውን የታሪክ ሂደቶችም ስንመለከት በኋላ የምናነሳ ይሆናል ከአሉት even የተፈጠሩት ችግሮች ምንድን ናቸው የሚለውን ከዚህ የታሪክ ሂደቶች ውስጥ የተነሳንባቸው።
አንድ ግቢ ውስጥ ነው ያሉት አይደል? እንደው ግቢ ግቢ ካልን ባለወልድና የቅድስት ሥላሴ ቤተ ካቴድራል ነው የምንለው፣ ቤተክርስቲያን የምንለው እሱ ራሱ ግልጽ አይደለም
ቤተክርስቲያን ነው actually የሚባለው፣ ግን ዲዛይኑ ያው ካቴድራል ስለሆነ የካቴድራል design concept ስላለው በካቴድራል ይጠራል እንጂ በቤተክርስቲያን ስም ቤተክርስቲያን በሚለው ነው።
ስለሆነ።
መንበረ ጸባዖት ቅድስት ስላሴ ቤተክርስቲያን ነው።
እሺ፣ ይሄ ሁለቱን እንኳን ብናይ ከላይ በካርታ በጉግል ብናያቸው ባለወልድ ክብ ነው። ቅድስት ሥላሴ ደግሞ rectangle ነው፣ አራት ማዕዘን ነው። በተለምዶ ብዙ ጊዜ የኢትዮጵያ ቤተክርስቲያናት በአብዛኛው ክብ ናቸው። ከባህር ዳር ካሉት ከጣና ከዳጋ እስጢፋኖስ አንስቶ ማነው ባለወልድንም ሌሎችንም ቦታ ቢታይ ክብ ናቸው። እነዚህ rectangle የመጡት በትምህርተ ጥቅስ ውስጥ የውጭ influence ያለባቸው ነው የሚል በተደጋጋሚ ይነሳልና እሱን ነገር በትምህርታችሁም በጥናታችሁም በታሪክም ትንሽ መስመር አስይዘን ነው ብንሄድ ደስ ይለኛል። ስለሱ የምትጨምሩት ካለ።
እሺ፣ በጣም ጥሩ። እንግዲህ ያው ኪነ ህንፃዊ ባህሪያቸውን ወይም አይነታቸውን ስናይ እንዳልከው ነው። የኢትዮጵያ ቤተክርስቲያናት ብዙ ሰው ክብ ነው የሚል እንትን እሳቤ ታያለህ፣ ግን ሁለቱም ናቸው actually። በታሪክ ስንሄድ አራት ማዕዘኑም የክብ አይነቶቹም ዲዛይኖች ጥንታዊ መሰረት ያላቸው ናቸው።
ለምሳሌ ጥንታዊ ወደ የመጀመሪያውን ወይንም ደግሞ አክሱም ጽዮን ማርያም ቤተክርስቲያን ብለን በአርኪኦሎጂም excavate ተደርጎ የተገኘውን ብታይ አራት ማዕዘን footprint የነበረው ነው። ሶስቱን evolution ዝም ብለን ብንመለከት ወደ ትግራይ አካባቢ ላይ ያሉ ቤተክርስቲያኖችና እንዲሁም ላስታ ላሊበላ አካባቢ ላይ ያሉ ቤተክርስቲያኖችን ስትሄድ በሙሉ አራት ማዕዘን ቤተክርስቲያኖች ናቸው፣ በዲዛይን ስናይ ማለት ነው። Sequence ኣቸውንም ካየኸው ከምዕራብ ጀምረህ ወደ ምስራቅ፣ ከምስራቅ ወደ ምዕራብ ነው space ኦቹ የሚሄዱት። ለምሳሌ በምስራቅ በኩል አራት ማዕዘኖቹ ላይ ስንሄድ ማለት ነው። በምስራቅ በኩል መቅደስ ይኖራል፣ መሀል ላይ ቅድስት ይኖራል፣ ከዛ በኋላ ቅኔ ማህሌት እያለ ወደ እንደዚህ ይላል። ይሄ ቴክኒክ ጥንታዊ የኢትዮጵያ ቤተክርስቲያኖች ውስጥ የምናገኛቸው ናቸው። ላሊበላ ብትሄድ ቤተ መድኃኔዓለምን፣ ቤተ አማኑኤልንም ብታይ፣ ቤተ ማርያምንም ብታይ ይሄ የአራት ማዕዘን ባህሪ ያላቸው ናቸው። ልክ ነው። ወደ ጎንደርና ደግሞ ጎጃም አካባቢ ያሉ ቤተክርስቲያኖችን ደግሞ ጣና ደሴት አካባቢ ያሉ ስንመለከት ደግሞ ክብ ቤተክርስቲያን አይነቶች አሉት ማለት ነው። So የመንበረ ጸባዖት ስላሴ ቤተክርስቲያን አንደኛው እንግዲህ ከአራት ማዕዘኖቹ የሚመደብ ነው። ምናልባት በ planning ኡ ካየን ኢትዮጵያዊ background አለው እንደ ፕላን፣ እንደ floor plan ዝም ብለን ስናነበው ማለት ነው። ነገር ግን ከጌጦች ከሌሎች ነገሮች አንጻር ስናይ ደግሞ ውጫዊ ወይም ደግሞ አውሮፓዊ የሆነ influence ኦች የሚንጸባረቅበት የዲዛይን ሀሳብ እናይበታለን ማለት ነው። So በዛ ግቢ ውስጥ እንዳልከው በሁለቱም አይነት ቴክኒኮች እናያለን። ባለወልድ በክብ ሆኖ በዳግማዊ ምኒልክ የተሰራው ማለት ነው። የስላሴን ግን ስንሄድ አራት ማዕዘን ሆኖ ጥንታዊ የላሊበላ ወይ የሌሎች planning ኡ ቴክኒኩ basically እሱ ነው። ነገር ግን execution ኑ ላይ ስትሄድ European influence ኡ በጣም ይጎላል። በተለይ ደግሞ የ Baroque የምንለው የኪነ ህንፃ ዘይቤን በጣም የተከተለ የዲዛይን ሀሳብ ነው ያለው ማለት ነው። ስለዚህ ውስጡ ላይ indigenous ኢትዮጵያዊ እንትኖችም አሉት፣ at same time የአውሮፓዊ behavior ኡንም አብሮ ሁለቱንም አብሮ እንደኔ እንደ hybrid ነው ብለው ነው የሚሻለኝ rather than ሙሉ በሙሉ ይሄ አውሮፓዊ ነው የሚለው ጋር ከመሄድ ይልቅ ማለት ነው እንደ ዲዛይን ሀሳብ ስንወስደው።
በጣም ወሳኝ መረጃ ነው ይሄ፣ ብዙ ጊዜ ክፍተት ስላለ ማለት ነው። ይኩኖ አምላክ መዝገቡ ማን ነው እዚህ ወመዘክር የወር ወንበር የሚል ፕሮግራም አለ። እዛ ላይ የሚገርሙ የሚገርሙ ነገሮች ይናገራል። በቃ ከቋንቋ፣ ከሃይማኖት፣ ከትውፊት ከመሳሰሉትና አንዴ ምን አለ፣ የኢትዮጵያ ቤተክርስቲያን ትምህርት መካከል ያለው ልዩ ነገር አለ፣ የማይነቃነቁ ዶግማዎች አሉ ማለት ከዛ ቀኖና ዶግማ አሉ፣ ሁሌ ክርክሮች አሉና ግን የሚከፍተው በትንሽ ይከፍትና ዝግ ግን አይደለም ማለት ትንሽ ይከፍትና የሚዘጋቸው አሉ ማይነኩ ግን ክፍት የሚቀመጡ ነገሮች አሉ። ለሚመጡ ነገሮች adapt ያደርጋል ይላል እና ቦታው እንኳን ባይኖር አሁን ይሄ ብዙ ጊዜ ማነው ቅኔ ማህሌት፣ ቅድስት፣ መቅደስ እያለ የሚሄደውን ነገር የሚሄደውን ሀሳብ ዝም ብሎ የመጣል በደንብ philosophical መነሻ አለው፣ የቴዎሎጂ መነሻ አለው፣ የትምህርት እሱ አሁን የእናንተ ትልቅ አስተዋጽኦ የማስበው እንዲህ ነገሮች ሲሰሩ ወደ ዘመናዊ በትምህርት ወደ ዘመናዊ ትምህርት ራሱ የ spatial analysis ን ለመስራት ይሰጣል። ክብ ሲሆን ምን ይሆናል የሚለው proportion እንዴት ይመጣል፣ rectangle ሲሆን እንዴት ይመጣል። ለቤት ለምሳሌ ቅድም እንደነገርከኝ ወደ ስንመጣ ስንወያይ ቤተ መድኃኔዓለም ግድግዳ አለው ከጀርባው። ስለዚህ እንደ ሌሎች የለውም፣ improvise ያደርጋልና ያንን improvisation የሚፈቅድ በጣም ጥሩ presentation አድርጎ ነበር አንዴና እነዚህን ነገሮች ይሄ የአገር በቀል ልለው አልፈልግም፣ የራሳችን ስለሆነ ማለት ነው። እንዲህ አይነት ኖሌጆችን በደንብ develop ማድረግ ይቻላል እና ትንሽ further ገፋ እያደረግን ማጥናት ይኖርብናል ብዬ አስባለሁ። እሺ ብንጨምረው ታሪኩ ከሌለ።
እንደው ከታሪኩ ሳይሆን አሁን ባለው ኤፍሬም ላይ በደንብ ማጠንከር የምፈልገው የስላሴ ቤተክርስቲያን የውጭ የምንለውንም እውቀት ከዛ ደግሞ ሀገራዊ የሚባለውንም ነገር በደንብ አቻችሎ ነው ያለው ነው። እኔም በደንብ የምረዳው ካየናቸው ጥናቶች ውስጥ ለምንድን ነው የመጣባቸው ideology ዎች ቢሆኑ ቤተክርስቲያኑን ለመስራት እንደተባለው በአንድ ጊዜ አይደለም አሁን የምንመለከተውን ቅርጽም ራሱ የያዘውና በተለያየ ዘመናት የነበሩት እድገቶች አሁን የምናውቀውን የስላሴ ቤተክርስቲያን ቅርጽ ሰጥቶናል።
በ construction ም በአሰራር በብዙ በ structure
በብዙ ነገር ሲሰጠን ግን አሁን እንደተባለው ከቅርጽ አንጻር እንደው በጣም የወጣና የኢትዮጵያ ኦርቶዶክስ ቤተክርስቲያንን ብንል ያልነበራትን አይነት ቅርጽ አይደለም ይዞ የመጣው። ትክክል ነው። አሁንም ቢሆን ምናልባት justify ማድረግ የማልችላቸው ከሐውልቶች ጋር ተያይዞ ቤተክርስቲያን ይፈቅዳል አይፈቅድም የሚባሉ ነገሮች አሉ። ስዕሎች ውስጥ ያሉ ስዕሎች ጋር ያሉ የሚነሱ ሀሳቦች አሉ። ቤተክርስቲያን ይህን ይፈቅዳል አይፈቅድም የሚባሉ ነገሮች እንዳሉን ሆኖ ግን እንደ ስላሴ ደግሞ ምንድናቸው እሴቶቹ ወይም value ዎቹ ምንድናቸውም ስንል በቋሚነት ኢትዮጵያዊን ከ culture ም ከትግበራ የተለያዩ ትግበራዎችም ስናይ ስላሴ ለኢትዮጵያ ራሱ ምክንያቱም value even ሲሰጥ አሁን የአርበኞች ማረፊያ ቦታ ሲሆን ራሱ ከባህል አንጻር እንደተባለው በእምነት ላይ የጳጳስ ሁሉ መሰየሚያም ቦታ ነውና ይሄንን ቅርጽም ይዞ ራሱ ከእምነት አንጻር ስንሄድ ሙሉ በሙሉ ከ Europe የመጣው ነገር ብቻ influence አድርጎናል የምንለው አይደለም። Intentionally ምናልባት አጼ ኃይለ ሥላሴ በተለያዩ ነገሮች ከውጭ ያለውን እውቀት ወደ ኢትዮጵያ በማምጣትና ለማዘመን የጣሯቸው ጥረቶች በብዙ የታሪክ ዘርፎች ይነሳሉ። ይሄ አንዱ ማሳያ ነው። ከዛ ቀደም ብሎ በ Europe የነበራቸው ጉዞ በተለያየ ሁኔታ እንትኖችን case study ዎች ስናጠና የስላሴን ስሪት የሚመስሉ ቤተክርስቲያኖች በአውሮፓ እሳቸው ያኔም ዞረውባቸዋል የሚባሉት exactly ያሉ ቤተክርስቲያኖች አሉና እነሱ እዚህ ሲመጡ ግን ከኢትዮጵያ በጣም ወጥተው ወይም ከኛ ተገንጥለው ያሉ አይደሉም።
ጄኔቭ ምናምን ሲሄዱ ፓሪስ ሲሄዱ ጊዜ
የስላሴም arrangement በዛ ውስጥ የታረቀ ነው የሚለው።
እኔ ተጨማሪ ቦታው እኔ እንደ negotiation space አየዋለሁ። አሁን ቅድም ወደዚህ ልመጣ ስንል ሻይ እየጠጣን ስናወራ አሁን የስሙ ለምሳሌ ባለወልድና ስላሴ የሚለው እሱ ለአድማጮቻችን ብትነግሩኝ በጣም ደስ ይለኛል። እኔ አድማጮች አዲስ አበባ ውስጥ landmark የሚባሉ ህንጻዎች በጣት የሚቆጠሩ ናቸው። Landmark ሲሆኑ ግን አንዳንዶቹ በመደበኛ የዲዛይን ስልቶች ወይ የዲዛይን አስተሳሰቦች ለምሳሌ symmetrical መሆን በ axis በመምጣት ወይም ይሄ እይታ vista የሚባል የተለያዩ ነገሮች ላይ ይመጣልና ስላሴ ብዙ ነጥቦችን ይይዛል። አጸዱ የሆነ የሚያረጋጋ ነገር አለው። ብዙ ነገሮች አሉትና አዲስ አበባ ውስጥ ሳያቸው እንደ landmark መወስዳቸው አሁን ሁሉ ነገር color አንድ ላይ ቢመሳሰልም እንደ landmark የሚወሰዱ ቦታዎች አሉ። ለምሳሌ መዘጋጃ ቤት ፊት ለፊት አለ፣ ወይም ከመስቀል አደባባይ ቀጥታ ሲመጣ የራስ ብሩ የነበረው መኖሪያ ቤት አዲስ አበባ ሙዚየም አለ። አሉ አንዳንድ landmark ኦች እና ከየትም አቅጣጫ ስመጣ ሁሌ ልቤን ስንጥቅ የሚያደርገው አንድ ቦታ አለ። እይታው ከ1080 ከመገናኛ ተመጥቶ ከእንግሊዝ ኤምባሲ ምናምን መጥቶ ከ1080 ልክ ራስ አምባ ሆቴል አካባቢ ተመጥቶ ወደ ቀኝ ሲታጠፍ ወደ 4 ኪሎ ሲታጠፍ ፊት ለፊት ይመጣል ስላሴ። ጉልላቱ በትንሹ ብቅ ብላ ነው የምትታየው ጉልላቱ በዛፎቹ መካከልና እንደ አዲስ አበባ beautiful በቃ በትክክል በቃ ለከተማው ልክክ ያለ ቦታ intentional ላይሆን ይችላል፣ ለሱ ታስቦ ላይሆን ይችላል።
በዛፎች መሀል።
ግን ከጊዜ ተደራርቦ ተደራርቦ አሁን ሳየው በጣም ደስ የሚለኝ ቦታ
አዎ፣
እንደው በዛው አድማጮች እስቲ ሞክሩት። አንዳንዴ በዛ በኩል ሄዳችሁ ፎቶ ብትነሱ ጥሩ ነው። ስለ ባለወልድ
ያልከው በጣም interesting ነው። ማለት የቀደመ ንጉስና አሁን ያለ ንጉስ demand ወይም ጥያቄ ሲኖረው እንዴት ወይም እንዴት manage ተደረገ የሚለውን ነገርም ስለምወስድበት ነው። እሱን lesson ቅድም ኤፍሬም እንዳነሳው ስላሴ ቤተክርስቲያን እንግዲህ ነገስታት በኢትዮጵያ ታሪክ ውስጥ ስንመለከት የስላሴን ቤተክርስቲያን ያነጻሉ። በተለያየ አጼ ቴዎድሮስ ስንል አጼ ዮሐንስ፣ ሚኒሊክ በራሳቸው በተለያዩ ከተሞች ላይ የስላሴ ቤተክርስቲያን አላቸው። በዚሁ ሂደት አጼ ኃይለስላሴም ስላሴ ቤተክርስቲያን ማነጽ ፈልገው ይሄንን ቦታ በወቅቱ የነበሩ የእምነቱ አስተዳዳሪዎችን እንግዲህ ጥያቄ ያቀረቡ፣ ስላሴ ቤተክርስቲያንን ማነጽ እፈልጋለሁ፣ እዛ ቦታ ላይ ነው የተፈለገው። እንደ አጋጣሚ ሆኖ ግን ቀድሞ አጼ ሚኒሊክ ስላሴ ብለው ያነጹት አሁን ባለወልድ እያለን የምናውቀውን ክቡ ቤተክርስቲያን እዛ ቦታ ላይ ነበረ ነው። ስለዚህ በዛ ሰዓት እንግዲህ የቀደሙ ንጉስ ያስቀመጡት ቤተክርስቲያን አለ፣ የአሁን ንጉስ እየጠየቁ ያሉት ጥያቄ አለ። ይህንን አቻችሎ እንዴት ማለፍ ይቻላል የሚለው እንግዲህ ለጥበብ እንግዲህ የተሰጠ ነው የምለውና በወቅቱ በነበራቸው እንግዲህ ካገኘ ነው የአንድ የታሪክ documentation ላይ ነውና ይሄንን ንግግር አድርገው እሺ የቀደመው እንግዲህ የተሰራ ስላሴ ቤተክርስቲያን አለ፣ አሁንም እዛው ከጎኑ ሌላ ስላሴ ቤተክርስቲያን እየተጠየቀ ነው። ስለዚህ እንዴት እናድርግ ነው። ለአሁኑ ንጉስ እንግዲህ የጠየቁትን እንስጥ፣ የስላሴን ስም ይሰጥና በስላሴ ስም ህንጻ ይሰራ። የቀደመው ስላሴ ሆኖ ከሚቀር ከስላሴ ውስጥ እንግዲህ ካሉት አንዱን ስም ወልድ ያዝ፣ ባለ ወልድ ተብሎ የአጼ ምኒልክ እንግዲህ የስላሴ ቤተክርስቲያን የባለወልድን ስም ይዞ ይቀጥላል። እንግዲህ ላሉት ንጉስ ደግሞ አጼ ኃይለ ስላሴ የስላሴን ቤተክርስቲያን ስያሜ ይዘው እሱን እንዲገነቡ የፈቀዱበት ነው። እንዳልከው ነው፣ ክብና አራት ማዕዘን ሆኖ እንግዲህ በ site plan አንጻር ስንመለከት እዛው አሉ። እርግጥ distance ኡ ጥሩ ነው ብዬ አስባለሁ።
አንዱ አንዱ ላይ በጣም ተጽዕኖ ይፈጥራል ሳይሆን ሁለት የተለያየ
ልዩ ሁለቱም ራሳቸውን ችለው ልዩ በተለች አንድ በቅርቡ አንድ ፎቶ አይቼ ነበር። ባለወልድን በማታ ተነስቶ በጣም በጣም በቃ የተመጠነ ብርሃን፣ የተመጠነ light እና ደግሞ ይሄ የእድ ላይ የተሰራው ጥበቡ፣ ይሄ ረቆ የተሰራው ይሄ lattice purlin ኦች ውስጥ ያሉት እንጨት ስራው ምናምን በጣም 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 ጥሩ መማሪያ ነው ብዬ አስባለሁ። እንደውም ቴክኖሎጂ አሁን እየሞከረ ነው። እኛ ለሆኑ ፕሮጀክቶች ከተሳካልን ይሄ 3D scanner እናመጣለን። ለህንፃዎች፣ ለተለያዩ ነገሮች የሚሰራ እየሞከረ ነው እኔ በምሰራበት መስሪያ ቤትና ከመጣ መጀመሪያ መነሳት ያለባቸው እንደዚህ የእምነት ተቋማት ናቸው። እንዴት ነው space ኦቹን perceive የሚያደርጉት ሰዎች እንዴት ነው የሚጠቀሙት? አሁን ወደ ምስራቅ philosophical ነጥብ አለውና ጠለቅ ያለ መረጃ ማግኘት ከፈለጋችሁ አድማጮች እንግዲህ በእንግሊዝኛ የተጻፉ አሉ። እነ ራሄልና ኤፍሬም ደግሞ ሌላም ወደፊት ያበረክቱናል ብለን እናስባለን። Comprehensive Guide to Aksum and Yeha የሚል ከመጀመሪያዎቹ ቤተክርስቲያኖች መካከል የተሰራው እዛ ስለሆነ አንድ መጽሐፍ አለ። ከሌላ ደግሞ Ancient Churches of Ethiopia ዴቪድ ፊሊፕሰን የሚል አሉ። ሌሎችም ደግሞ በአንድ ጽሁፍ የት ላይ እንደወጣ አላውቅም፣ ግን በኢንተርኔት ላይ ከሚዞሩት ከአንድ ወዳጄ ላክልኝ የህንፃ ቤተክርስቲያንና የአሰራር አይነቶች በኢትዮጵያ የሚል 17 ገጽ የሆነ ልቅም ያለ ጽሁፍ አለ። በቃ ክብ የሆነው ለምንድን ነው?
ጥሩ እንትን ነው።
ደራሲው እዚህ ላይ ስላልታየ ነው። እንግዲህ ወይ የሚቀጥለው ሳምንት በደንብ ፈልገን እናስቀምጣለን። የአከፋፈሉ ጉዳይ ላይ፣ የጣራው ጉዳይ፣ ክብ የሆነ ቤተክርስቲያን፣ መስቀል ግር ቤተክርስቲያን I think crucifix
ላቸዋል። የመስቀል ቅርጾች ያሏቸው አዲስ አበባ ውስጥ በተለይ በጣም ብዙ አሉ። በመስቀል ቅርጽ የተሰሩ
ስላሴም አንዱ ነው።
ስላሴም
ስላሴም ላይ እናየዋለን። አዎ፣ በተለይ አሁን በአብዛኞቹ እንደዚህ አይነት ቤተክርስቲያኖች የተሰሩት by the way በእቴጌ መነን ስፖንሰር ብዙ ቤተክርስቲያኖች ተሰርተዋል። እቴጌ መነን በጣም የውጭ አርክቴክቶች እንትን ያደረጉ እና አማኑኤል ቤተክርስቲያን፣
እና አማኑኤል በጣም ጥሩ ነው። ሌሎች ደግሞ አሁን እንደው ብስራተ ገብርኤልም ሌላው አክሱም ጽዮን ያለው ይሄ dome ኡ እኛ አምስተኛ ዓመት እያለን ሄደን ነበር እሱ ለማድረግ።
ብስራተ ገብርኤል እንደዚህ ቤተክርስቲያኖች ትሄዳሉ ታያለህ እነሱ።
ከዛን ጊዜ ጀምሮ የዛን ጊዜ ያነሳሁት ፎቶ አለኝ። አንዳንዴም ስሄድ አየዋለሁ እና ጂኦሜትሪን ያስታረቁበት ሂደት በጣም ይገርመኛል። ያንን dome ከ rectangle ጋር ያጋጠሙበት ብዙ detail ኦች ማየት እንችል ነበር። እንደውም አሁን በ aluminum cladding ተሸፈነ እንጂ በጣም ያናደኛል እሱ መሸፈኑ። እዚህ እስጢፋኖስ ቤተክርስቲያን ፊት ለፊት፣ እስጢፋኖስም ለነገሩ እንደዛው ነው። እስጢፋኖስ ቤተክርስቲያን ፊት ለፊት አንድ አሁን ፖሊስ ጣቢያ የሆነ ስድስተኛ ፖሊስ ጣቢያ የሆነ ህንጻ አለ። ናሽናል ሆቴል የነበረበት የስዩም አረጎት የነበረው ናሽናል ሃውስ የሚል እሱ column ኡ ትዝ ይልህ እንደሆነ በጣም ሂውጅ ሆኖ ከላይ ከታች ክብ ነው፣ እላይ ደግሞ ወደ rectangle ሄደ።
ልክ ነው።
ይሄ ማለት ጂኦሜትሪን አናጺነትን ምናምን በደንብ የሚታይበት ነው።
Inverted ሆኖ የሚገለበጥ ፒራሚድ እንትኖች።
እና የአብያተ ክርስቲያኖች ስራ እንዲህ አይነት የሚሰሩት ስራዎች ሰዎች ለእምነታቸው ደግሞ ይበልጥ ለሰማይ መንግስት ብለው ስለሚጠጉ የሚሰጡት detail ና የሚሰጡት ክብር ይለያል እና የሰው ልጅን የመፍጠርና የማየትን ነገር እዛ ላይ ነው reflect የሚደረገውና I think ቅድስት ሥላሴም ይሄንን ተሳክቷል ብዬ አስባለሁ። መልእክቶች ሰምተን እንመጣና ወደ የሚቀጥለው እንሄዳለን። ወደ አስተያየትና ጥያቄ ካላችሁ አድማጮቻችን በ09 20 61 20 10 ላይ አጭር መልእክት ላኩልን ወይም በ0111 27 54 54 ላይ በቀጥታ የስልክ ብትደውልን ምህረት መልእክቶቻችሁን ትቀበላለች። ካፍታ ቆይታ እንመለሳለን። እሺ ራሄል ወደ አንቺ ስለ ጥናቱ እንመለስና እድሳቱ ከመደረጉ በፊት ቅድመ ጥናት ላይ ነበረ። ሁለታችሁም ቅድመ ጥናቱ ላይ ተሳትፋችኋል። ከቅድመ እድሳት በፊት የነበረው ጥናት ለእድሳቱም ለእቅዱ ለብዙ ነገር ትልቅ አስተዋጽኦ አድርጓል ብዬ አስባለሁ ከሩቅ ሳይሆንና ቅድመ ጥናቱ ምንን ያካትል ነበረ? ምንድን ነገር ምን ተደረገና እንዴት ነበር ሂደቱ?
ቅድመ ጥናት እንግዲህ ሲጀመር ያው መጀመሪያ ከባለቤቱ ነው የሚነሳው፣ ምን እፈልጋለሁኝ የሚለውን። ምክንያቱም ችግሩን በቅርበት እዛው ምናልባት ዝናብ እየገባ ነው ወይም የተወሰነ crack ኦች አይተዋል ወይም መሰንጠቅ አይተዋል። ስለዚህ ከሱ ጭንቀት ነው መጀመሪያ የሚነሳው ከ client ኡ ስለሆነ እና እንደ የስራ ዝርዝርም ቀድሞ ሲወጣ ወይም term of reference ብለን የምናስበው የምንጠራው ልበል ይቅርታ፣ እነሱ document ኦች already ወጥተው ነበርና ይህም ያው ከቅርስ ጥበቃ ጋር አብሮ ተያይዞ ፍላጎቶች መግለጫ ስለነበሩ ከነሱ base የተደረገ ነው እንግዲህ ቅድመ ጥናቱ ማለት። ቅድመ ጥናቱ ላይ እኔም ልክ መሳተፍ ስጀምር 2013 ነው ስራውም ሲጀመር ማለት ነው። እንግዲህ በፋሲል ጊዮርጊስ አማካሪ ቢሮ እዛ ውስጥ እንግዲህ ስንጀምር የምናውቀው ቤተክርስቲያኑ እንዳልኩት ነው። ከመዋቅርም አንጻር የደከመውን ነገር ለማስተካከል፣ አስፈላጊ የሆኑ ደግሞ facility ዎችን ለመጨመር፣ እንደዚሁም ደግሞ አገልጋይ ስለሆነ ወይም ከቅርስ አንጻር ምንድነው የምንለው ህይወት ያለው ነው የምለው አገልግሎት እየሰጠ ያለ ህንጻ ስለሆነ ያንን አገልግሎት ደግሞ ማዘመን የምንላቸው በምንድነው የሚቆጠቡት ወይም shape የሚደረጉት ቅርጽ የሚይዙት ከታሪካዊ ቤት አንጻር እንዴት ነው የምናደርገው የምንፈልገውን ነገሮች ሁሉ ስለማንጨምር ማለት ነው። ስለዚህ በዚህኛው ቅድም እንዳልኩት የቀደመውን ታሪካዊ ይዘቱን በጠበቀ መልኩ ነገር ግን በመዋቅር አንጻር ደግሞ እየደከመ ያለውን ነገር እሱን በማስተካከል ከዛ ደግሞ በመኖር የሚመጣው የእርጅናን defect እንበል ህንጻም በጊዜ ሂደት የሚመጣበትን ማርጀት እሱን የማቆም ወይም ደግሞ የማስተካከል የማረቅ ስራና አገልግሎቱን የማዘመን እነዚህ ላይ base አድርገን ነው ጥናቱን ስንጀምር የጀመርነው። እንግዲህ በጥናቱ ሂደት ውስጥ ቅድም ኤፍሬም እንዳነሳው ቀድመን ታሪኩን በማጥናት ነው የጀመርነው። ምክንያቱም ምንድነው የሚለውን ካላወቅን ምንድነው የምናስተካክለው የሚለውን ነገሮችን መተንተን ስለማንችል ማለት ነው። እንግዲህ በቅርስ ጥበቃ ላይ በተቻለ መጠን በቅድመ ጥናቱ መድረስ የምንችላቸውን መረጃዎች ሁሉ ሰብስበን መገኘት ይጠበቅብናል። ያ ቅድመ ጥናት ሙሉ ያደርገዋል አይደለም ጥናቱን፣ ምክንያቱም ተከፍተው መታየትና የኮንስትራክሽን ስራዎች ላይ የምናገኛቸው ደግሞ አዳዲስ ግኝቶች ይኖሩናል። ግን to the extent ቅድም ለመጥቀስ የሞከርኩት ታሪካዊ document ኦችን በቻልነው መጠን ሰብስበናል። መክፈት ላይ ደርሰን ብዙ የሚደንቅ ነገር ከማግኘታችን በፊት ለማጥራት ማለት ነው። በዚህ ሂደቶች ውስጥ እንግዲህ
እዚህ ጋር ቅድም ከፍተን እንደ ህንጻው ወደ እድሳት የሚለው ነው እንጂ መዝገቡን አይደለም ማለት።
Exactly።
አዎ፣ ለ specificity ብዬ ነው።
አዎ፣ ወደ እድሳት ሲገባ እሺ።
እሺ፣
እና ከ document ኦች ጥናት ላይና በተወሰነ መልኩ ህንጻውን በማይጎዳ ልክ ስለ ግድግዳው ለማወቅ በትንሹ መጠን መጥነን የምንከፍታቸውና ምንድነው ውስጡ ያለው የሚለውን ነገር ለመረዳት የምንሄድባቸው ሂደቶች አሉ። ከ document ኦች በተጨማሪ ታሪካዊ መዛግብት እንዲሁም ደግሞ የቀደሙ ትልልቅ ሰዎችንም even እየሄድን በማነጋገር የሰበሰብናቸው ታሪኮች አሉ። እንዳልኩት ቀድሞ ባለቤቱ የህንጻው ባለቤት የኢትዮጵያ ኦርቶዶክስ ቤተክርስቲያን እነሱ ባወጡልን ዝርዝር ላይ መንገዳችንን አድርገን ባየናቸው ነገሮች ደግሞ ይሄም ያስፈልጋል የምንላቸውን ነገሮች ያከልንባቸው አሉ። እዚህ ውስጥ ምናልባት በጣም መጥቀስ የምፈልገው ባለቤቱ ያው ሁሌ አዋቂ መሆን አይጠበቅበትም፣ ግን ይሄንን ጉዳይ ደግሞ የሚያስተዳድሩለት የራሱ ኮሚቴዎች ይመሰርታል። እነዚህ ኮሚቴዎች ደግሞ በጣም ደጋፊ የነበሩ ናቸው። ይሄ ኮሚቴ በአንድ ወገን የ client ኡን ድምጽ የሚያሰማ ነው ወይ የደንበኛችንን ድምጽ የሚያሰማ ነው። በሌላ በኩል ደግሞ እኛ የምንላቸው technical ንግግሮቻችንን ለባለቤቱ የሚያደርስ ነው።
ቱርጁማን አስተርጓሚ።
ያ ስሙ technical ኮሚቴ ነው።
እሺ፣
Actually
Technical ነው።
okay።
ስሙም ራሱ ብዙ ኮሚቴዎች አሉት።
አዎ። እና ከነሱ ጋር የነበረን ልውውጦች የቅድመ ጥናቱን እንግዲህ ከመነሻው ጀምሮ እንግዲህ ጽንሱ ሲጀመር ጀምሮ ከነበረው በተለየ አቅጣጫ ሁሉ እንዲሄድ ወይም በደንብ detail እንድናያቸው እኛ ከባለሙያ አንጻር ብቻ ሳይሆን እነሱ ደግሞ ከተጠቃሚ አንጻር መመልከት የሚያስፈልገንን ነገሮች ሁሉ guide ያደረጉበት የኮሚቴ ማወቃቀር ነበርና ስለዚህ እንደ አጥኚ ቡድን እኛ እንደ አማካሪ ከታሪካዊ ጥናት ጀምረን technically የህንጻዎቹ ቁስ ምንድነው፣ ያለው ችግር ምንድነው፣ እንዴት ነው የግንባታ ሂደቱ የነበረው የሚሉትን ነገሮች ሄደን ከነዚህ technical ኮሚቴዎች ጋር ባሉን የተለያዩ ውይይቶች በቀን ብቻ አይደለም በሌሊት ሁሉ ነው። በጣም dedicated የሆኑ ትልልቅ ባለሙያዎችም ናቸው። ከእነሱ ጋር በነበሩ መስተጋብሮች ሁሉ እንግዲህ የጥናቱን ወይም የ client ኣችንን ፍላጎት እንግዲህ ወደ ጥጉ ለማድረስ የቅድመ ጥናቱን ስራ ስንሰራ ነበር የቆየ ነው ማለት ነው። ይሄ ሁሉ ሲካሄድ ግን ከቅድመ ጥናቱን ባሻገር ከታሪካዊ ቦታ ጥናት ባሻገር ዋጋ እሴቱስ ምንድነው? እሴቱ ላይ ምን አይነት ነገር መጨመር እንችላለን? የበለጠውን የተሻለውን ማለት ነው። ስለዚህ እነሱን ሁሉ identify ስናደርግ የተለዩ ነገሮች ለምሳሌ አሁን በ landscape ምናልባት በኋላ ኤፍሬምም ሊያግዘኝ ይችላል። እኔ ይበልጥ ቤቶቹ ላይ ነበረ፣ ኪነ ህንጻው ላይ ነበረ ማተኩረው። በ landscape ም ኤፍሬም ሲረዳን ስለነበረ ነው። መቃብር ቦታ አለ እንግዲህ እዛ ያው ስላሴ አሁን የብዙ ታዋቂ ኢትዮጵያውያን መቀበሪያን ቦታ ነው ያለው እና አሁን ባለው ሂደት የተለያዩ በጣም ኢትዮጵያ ያሉኝ የምትላቸው ሰዎች የሚቀበሩበት ቢሆንም ከውበት አንጻር ወይም ደግሞ ስርዓት ከማስያዝ አንጻር ግን ብዙ የሚያስደስት አይደለም እና ይህንን ራሱ እንዴት ነው ቅርጽ የምናስይዘው? ምክንያቱም አንድ የተሻለ value የሚጨምር ስለሆነ ማለት ነው። እሱን እንትን ሳንል ሳናፋልስ የተሻለ የምንሰጥበትን እድል እነዚህን ነገሮች ሁሉ ከኛም የሚመጡ ይሄስ ቢደረግ የሚሉ ሀሳቦች አሉ። እንዳልኩት ከኮሚቴዎቹ የሚሰጠን አለ። በነገር ላይ ይሄንን ነገሮችም ስናቀርብ ከስላሴ ቤተክርስቲያን አስተዳዳሪዎች ጀምሮ እስከ ላይ ሲኖዶስ ድረስ ሁሉ በማቅረብ የተተቸ ሰነዶችን እንግዲህ በቅድመ ጥናት ውስጥ አሳልፈናልና ከጊዜ አንጻር ስናየው በደንብ ለዘግ ያለ ጊዜ ነው የሚወሰደው። ጥሩ ጥሩ ጊዜም ነበረን ብዬ ነው የምወስደው።
እሺ ፍሬ።
ትንሽ አንዳንድ ነገሮችን ያው ከ time አንጻር እንትን ለማለት ነው። ምናልባት ጥናቱ እንግዲህ ሲጀምር 3 ወር ተብሎ ነበረ በ TOR ኡ ሲነሳ የነበረው፣ ግን እንዳለችው ራሄል የ technical ኮሚቴ ላይ የነበሩን discussion ኦች ላይ ብዙ ጥያቄዎች ይነሱ ነበረ። ምክንያቱም አሁን ከ structure ከመዋቅር አንጻር፣ ከኤሌክትሪክ ስራዎች አንጻር፣ ከ sanitary ስራዎች አንጻር እነዚህ የተባለ sound system እነዚህ ሁሉ address መደረግ ነበረባቸው።
Sound system፣ public addressing
እሱ ብቻም አይደለም። Actually የዚህን ጥናት ለየት የሚያደርገው እስከ master plan level ድረስ፣ በቃ በ neighborhood level master plan ድረስ ጥያቄዎች ይነሱ ነበር የነበረው። ህንፃው ላይ direct impact ባይኖራቸውም ግን ለ future ኡ at least ቤተክርስቲያኑ እንዴት አድርጎ master planning ይኑረው የሚል ድረስ እሱም ድረስ ይሄድ ስለነበረ ጥያቄዎቹ በጣም deep ናቸው። በኋላ ከ TOR ኡም ተጨማሪ አሁን የመዋቅር ላይ ስትሄድ መዋቅር ላይ ጥያቄ ያለ አይመስላቸውም ነበር መጀመሪያ ላይ ሲወጣ TOR ኡ። በኋላ ስንገባ ነው ግን open up ስናደርግ አንዳንድ crack ኦችን ምናምን ስናይ በጣም እንትን ነው። ስለዚህ የጥያቄው በቃ ድፍን ያለ ነገር ነበርና ከዛ detail ስትገባ ግን እንደነ ዶክተር ኢሳያስ፣ ኢንጂነር ሀብታሙ ናቸው።
ጥያቄው ድብን ያለ የ structural የመዋቅራዊ ጥያቄ ይሆናል እንጂ ዝም ብሎ
ለምሳሌ በጣም intensively analysis ኡ ህንፃውን ለምሳሌ ሞዴል አድርጎ masonry structure ን model አድርጎ analysis ከመስራት ሰው ምን አይነት retrofitting ስራዎች ያስፈልጋሉ የሚሉት ስራዎች ለምሳሌ ብዙ jacketing ስራዎች ተካሂደዋል። Column ኦች ላይ foundation jacketing ኦች ተካሂደዋል።
Jacketing ማለት ማጠናከር፣ ልክ ባጭሩ ምንም በል አድማጮች፣ እጁ የተሰበረ ሰው በቀርከሃ ተደርጎ ጥፍንግ ተብሎ የታሰረ ቀጥ ብሎ እንዲድን እሱን በኮንክሪት አስቡት፣ በሌላ ቴክኖሎጂ አስቡት፣ ማጠናከር ማለት ነው።
ማጠናከር ማለት ነው። Column ኦቹን የሚሸከመውን።
አሁን ካለው አቅም በላይ ይበልጥ ሌላ እንዲሸከም አድርጎ ማጠናከር ማለት ነው።
ይሄ ሁሉ ግን የ analysis ውጤት ነው። Basically በአይን አይተህ አታውቀውም፣ ግን physically model አድርገህ analyze ስታደርግ የምታገኛቸው ናቸው። ቅስቶች ለምሳሌ ስንጥቆች ነበሩ፣ በጣም sensitive የሆኑ ስራዎች። ከእሱም ደግሞ በተጨማሪ ስዕላት ጥገና ለምሳሌ የስዕላቶቹ የሐውልቶቹ ጥገናም ራሱ ለየት ያሉ ቴክኒኮች ይፈልጋሉ እነሱ ራሳቸው እና ስዕላቶቹን አጥንተህ ምን አይነት ጥገና ነው የሚያስፈልጋቸው የሚለውን ነገር፣ ጉልላቱ ለምሳሌ ከምን material የተሰራው የሚለው ሳንከፍት ሁለት ሶስት scenario ዎችን አስቀምጠን በኋላ ሲከፈት okay አንደኛው scenario ሆኖ ይገኛል። ስለዚህ ጥገናህንም በዛ ተክ ስለዚህ የተለያየ ቢከፈት ይሄ ነገር ይሄ ይሄ ሊሆን ይችላል የሚል scenario ዎች አንድ ሁለት ሶስት አራት ተብሎ ይቀመጣል። እንደዚህ ከሆነ ችግሩ ይሄ ነው ሊሆን የሚችለው። ስለዚህ ስንከፍት ነው በኋላ ኮንትራክተሩ ገብቶ ሲከፈት ይሄ ነው። ስለዚህ ቀድመን ተዘጋጅተንበት ስለነበር solution ኣችን የታወቀ ይሆናል ማለት ነውና የጥናቱ depth እንዳልኩ ከ3 ወር ወደ 2 ዓመት የተቀየረበት ሁኔታ ታያለ process ኡ ስትሄድ ማለት ነው።
በጣም ጥሩ፣
መልሶቹ ሳይገኙ አንገባም ብለን
በጣም ጥሩ። በጥሩ ሰዓት ግን የደረሳችሁ ይመስለኛል። እኔ አንዳንዴ ሲዘገይ የሚያመጣው damage በጣም ብዙ ነው የሚሆነው።
በጣም
እኛ አገር ከተማ በቅርስ ላይ ያልተስማማ ከተማ ነው። አንዳንዶች ቅርስን ንክስ አድርጎ አይነካም ብሎ ይዛሉ። ሌሎች ደግሞ ቅርሴ ደግሞ ምንድን ነው ብሎ ደግሞ ይንዱታል። በዛ መካከል oscillate የሚያደርግ ነገር ነው እና እሱን ለማየት እንደ ጥሩ practice እንደ ጥሩ ልምምድ የምናሳየው ነገር ነው። የእምነት ተቋም ስለሆነ ሳይሆን እንደ ህንጻነቱ እንደ እምነት ተቋምነቱን እንኳን ትተን እንደ ህንጻነቱ ብቻ ብናይ ብዙ ነገሮች እናመጣለን። የእኛ ሀገር የህንጻ መረጃ አይደለም የ90 ዓመት በፊት የነበረ፣ አሁን ከ9 ወርና ከ9 ዓመት በፊት የተሰሩ ህንጻዎች ራሳቸው proper documentation የላቸው በብዙ ህንጻዎች ላይ። አሁን በዚህ በትምህርተ ጥቅስ property tax በሚል ጉዳይ ነው ሰዎች ገና drawing እያሰሩ ነው የሚመጡት እና ቀላል ነገር አይደለም። በብዛት እኔ እንዲህ አይነት መረጃዎች ይገኝ ስፈልግ የሚሄድባቸው ከወመዘክር አልፎ አሁን በቅርብ አንድ መጽሐፍ አውጥተዋል፣ ነበር እንዳይረሳ የሚል የታሪክ ማስታወሻ የደጃዝማች ከበደ ተሰማ በጣም interesting መረጃዎች አሉት። የመርስዔ ሐዘን ወልደ ቂርቆስ ያኛው ክፍለ ዘመን ካዩት ከማስታውሰውም እኔ አንድ መረጃ አለቃ ለማ፣ የመንግስቱ ለማ አባት፣ እሳቸውም በተለይ ወደዛኛው ክፍለ ዘመን ሲዞር በነበረበት በ19 በ20ኛው ክፍለ ዘመን መባቻ አካባቢና ከዛ በኋላ ማግስት ያሉበትን ቦታዎች ላይ በጣም ጥሩ ጥሩ መረጃዎች አሉና ገና ብዙ መያዝ አለብን ብዬ አስባለሁና ይሄ ቅድመ ጥናት መደረጉ ለብዙ ነገሮች ጥሩ ምሳሌ ይሆናል ብዬ አስባለሁ። አንደኛ የተሻለ ዋጋ መቆጣጠር ይቻላል። ተጀምሮ የሚያልቅበትን ጊዜ ማወቅ ይቻላል። መፍትሄ ይቻላል። አንዳንዴ ደግሞ የሚወሰነውን ውሳኔ ቀድሞ በጥሩ ሁኔታ ተዘጋጅቶ መግባት የሚቻለው ነገር ስላሳየ በጣም ጥሩ ነው ብዬ አስባለሁኝ። ለዛሬ እዚህ ላይ እናሳርግና በሚቀጥለው ሳምንት ስለ ግንባታው አዳዲስ ስለተገኙ ነገሮች ብዙ የምንነጋገራቸው፣ አሁን ማወዳደር ደስ ስለማይለኝ እኔ የእኛን ነገሮች፣ አሁን አስናቀች ወርቁ the Ethiopian Edith Piaf ወይም ማን ነው ነፍሱን ይማር ሁለቱንም ይሳናቸው ማን ነው አለማየሁ እሸቴ the Ethiopian Elvis Presley ወይ የሆነ ነገር የእንትን ያወዳድራል። በቃ ራሳችንን ችለን መቆም እንችላለን እና እንደው ስለተለመደም ለመሞከር ያሉ Saint Peter Basilica ማለት ነው ለእኛ ስላሴ አይደል? ለምሳሌ ፓትርያርኩ የሚቀቡት እዛ ነው። ያ ቦታ ባለፈው ስንጎበኝ ከእናንተ ጋር ያየሁት ያቺ ቦታ የሆነ አይነት የስበት ቦታ ናት፣ center ናት፣ epicenter ናት፣ ራሱን የቻለች epicenter ናት። እና ይሄ relevance ኡ ወይም ያለው ግዝፈት እንደ ቤተ ክርስቲያን ብቻ አይደለም፣ እንደ እምነት ራሱ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኢትዮጵያኖች በእምነት የሚሄዱበት አንድ አካልና ትልቅ አካል ስለሆነ በሱ ምክንያት ብቻ በጣም important የሆነ የኢትዮጵያ ቦታ ያደርገዋል። የመርስዔ ሐዘን ወልደ ቂርቆስ እኔ በጣም ነው የምወዳቸው ብዙ ነገር ካረጉት አንጻርና ከአሌክዛንድሪያ የሚመጡት ፓትርያርኮችን እንዲቀር ለማድረግ የነበሩ ክርክሮች ብርሃንና ሰላም ላይ ተጽፏል። ብዙ መጽሐፍት ላይ ተጽፎ ተጽፎ መጨረሻ ላይ አራቱ ጳጳሳት ሄደው ሲመጡ ከአንድ ሀገር ሉዓላዊነት ጋር በጣም የሚቆራኝ ነገር ነው። ቀላል ነገር አይደለም ይሄ ነገር። አሁን ገርድን አንሰራም ነበር እኮ ባይሆን ከእምነት ጋር ስለሚገናኝና ይሄ እንዲሁ የምናልፋቸው ነገሮች አሉ። The symbolism ወይም ትምህርትነቱ ለየት ያለ ነገር ስለሆነ እሱ ላይም ስለተሳተፉ እድለኛ ናችሁ ብዬ አስባለሁ። ላረጋችሁትም በጣም እናመሰግናለን። በሚቀጥሉ ሳምንት ደግሞ ሌሎቹን ይዘን እንመጣለን። ተጨማሪ ጥያቄ፣ አስተያየት፣ ተቃውሞም ይቻላል አይደል? ተቃውሞም ድጋፍ ካላችሁ በተለመደ የስራ ሰዓት በ0920 61 20 10 ላይ ደውላችሁ ጥያቄዎቻችሁን ልትልኩ ትችላላችሁ። እስካሁን የተቀበለችውን ምሕረትን ደግሞ ሰብስበን በሚቀጥለው ሳምንት እንመለሳለን። ማወቅ የምትፈልጉት፣ በዚህ ጉዳይ ላይ ይበልጥ ማብራሪያ የምትፈልጉት ወይም እንዲሁ ጠቅላላ እውቀት ከዚህ ጋር ጥያቄ ካላችሁ በ social media ዎቻችሁ ላይም ታገኙናላችሁ። ሰብስበን እንመጣና መልስ ለመስጠት እንሞክራለን። ለዛሬ ኤፍሬምና ራሄልን በጣም አመሰግናለሁ። አድማጮቻችን በሚቀጥለው ሳምንት እስከምንገናኝ ደህና ሁኑ።